السلام عليكم ورحمة الله وبركاته። الحمد لله رب العالمين والعاقبة للمتقين ولا عدوان إلا على الظالمين وصلى الله وسلم وبارك على عبده ورسوله محمد الأمين وعلى آله وصحبه ومن اهتدى بهداه واتبع سنته إلى يوم الدين። أما بعد፣ ባለፉት ተከታታይ ትምህርቶች መቼም ቢሆን መጋባት የማይችሉና ከአንዳንድ ምክንያቶች አንጻር ወይም ደግሞ ለተወሰነ ጊዜ መጋባት የሚከለከሉ፣ እነዚህ ምክንያቶች ሲቀረፉና ሁኔታዎች ሲቀየሩ መጋባት የሚችሉ ወንድና ሴቶችን ሁኔታ አይተናል። የዛሬውም ትምህርታችን ከዚሁ ተያያዥ ሲሆን ይህን ነጥብ የምናጠቃልልበት ትምህርት ይሆናል። قال المؤلف رحمه الله تعالى: وتحرم مطلقته ثلاثا حتى تنكح زوجا غيره ويطأها ويفارقها وتنقضي عدتها። አንድ ወንድ ላይ ሐራም ከሚሆኑ ሴቶች መሃል ወተሕሩሙ ሙጠለቀቱሁ ሰላሰን፣ በሶስት የፈታት ሚስቱም ሐራም ትሆንበታለች። ሐታ ተንኪሐ ዘውጀን ገይረሁ፣ ከሱ ውጪ ሌላ ባል እስካላገባች ድረስ፣ ወየጠኡሃ፣ ያገባት አዲሱ ባሏም እስኪገናኛት ድረስ፣ ወዩፋሪቁሃ፣ አግብቷት ተገናኝቷት እስኪፈታት ድረስ፣ ፈቷት ብቻም አይደለም፣ ወተንቀዲ ዒደቱሃ፣ ዒዳዋ እስኪያልቅ ድረሳ። የፍቺ ሶስት ደረጃዎች አሉ። የመጀመሪያ ዙር ፍቺ፣ ሁለተኛ ዙር ፍቺና ሶስተኛና የመጨረሻ ፍቺ አለ። ሶስተኛውና የመጨረሻውን ፍቺ ከፈጸመ፣ ሶስቱንም ኒካህ ካወረደ፣ ዳግም ከዚች ሚስቱ ጋር ረጃዕቱ ብሎም ይሁን ቀጥታ ሌላ ኒካህ አስሮም ይሁን ማግባት አይችልም። ሐራም ትሆንበታለች። እሱ ላይ ሐራም የምትሆነው እስከ መቼ ነው? ሐታ ተንኪሐ ዘውጀን ገይረሁ፣ ሌላ ባል እስካላገባች ድረስ። ማግባቱ ብቻም በቂ አይደለም። አዲስ ካገባችው ባሏ ጋርም የተገናኘች መሆን አለባት። ኒካህ አስሮ ሳይገናኙ ግብረ ስጋ ግንኙነት ሳይፈጽሙ ቢለያዩ ወደ ቀድሞ ባሏ መመለስ አትችልም። እንደዚሁ ደግሞ ኋላ ላይ ያገባችው ባል ዩፋሪቁሃ፣ ፈቷት መሆን አለበት። ከሱ ጋር ኒካህ አስራ ግብረ ስጋ ግንኙነትም አድርገው ከዛም ይሄን የመጨረሻውን ባሏን ጥላው ወደ ቀድሞ ባሏ ተመልሳ ኒካህ ብታሰር አይሆንም። የግድ የመጀመሪያ ባሏ በበቂ ምክንያት ፈቷት ሊሆን ይገባል። እንደ ፈታትም መጋባት አይችሉም። የግድ ዒዳ መቁጠር ይጠበቅባታል። ሶስት ጊዜ የወር አበባ ደሟ መጥቶ እስኪሄድ ትጠብቃለች። ሶስተኛውና የመጨረሻው የወር አበባ ደሟ መጥቶ ከጠራች በኋላ፣ ከታጠበች በኋላ ዒዳው አልቋል። ይሄኔ ወደ ድሮ ባሏ መመለስ ከፈለገች በአዲስ መልኩ ኒካህ አስረው መጋባት ይችላሉ። የመጀመሪያ ዙር ከሆነ የፈታው ዒዳዋ ሳያልቅ ከሆነ ረጃዕት ብሎ አብሮ መኖር ይችላሉ። ወይም 3 ወር ሳይሞላት ማለት ነው። ወይም ሁለተኛውን ፍቺ ከሆነም የፈታው ረጃዕት፣ ዒዳው ካላለቀ ረጃዕት ብሎ፣ ካለቀ በአዲስ መልኩ ኒካህ አስሮ መጋባት ይችላል። ሶስቱንም የፈታ ሰው ግን ሚስቱን ረጃዕቱም ማለት አይችልም። በአዲስ መልኩም ኒካህ አስሮ ማግባት አይችልም። ሌላ ትዳር እስካልመሰረተችና እዚህ ላይ በተብራራው መሰረት ከአዲሱ ባሏ ጋር ተገናኝታ ከዛም ተፋተው ከዛ ዒዳው አልቆ ካልሆነ በስተቀር። አላህ ተባረከ ወተዓላ በተከበረው ቃሉ ፈኢን ጠለቀሃ ፈላ ተሒሉ ለሁ ሚን ባዕዱ ሐታ ተንኪሐ ዘውጀን ገይረሁ ብሏል። አላህ ተባረከ ወተዓላ ባሏ የመጨረሻውን ፍቺ የፈታት እንደሆነ፣ ሶስተኛውን ማለት ነው፣ ፈላ ተሒሉ ለሁ፣ ለዚህ ባሏ ሐላል አትሆንለትም፣ ሐታ ተንኪሐ ዘውጀን ገይረሁ፣ ሌላ ባል እስካላገባች ድረስ ብሏል። ፈኢን ጠለቀሃ፣ ሁለተኛው ባሏ ግን የፈታት እንደሆነ ፈላ ጁናሕ ዐለይሂማ፣ ዳግም ከቀድሞ ባሏ ጋር ብትጋባ ችግር የለውም። ከላይ በተብራራው መሰረት ወደ ቀድሞ ባሏ መመለስ የምትችለው አንድን ባል አግብታ ወይም ኒካህ አስራ ብቻ በመለያየት አይደለም። የግድ አብረው ያሳለፉ የግብረ ስጋ ግንኙነት ያደረጉ መሆን አለበት። ኢማም አልቡኻሪ፣ ኢማም ሙስሊም ባስተላለፉት ሐዲስ ከእናታችን አይሻ እንደተዘገበው በረሱል ሰለላሁ ዐለይሂ ወሰለም ዘመን ከረሱል ሰለላሁ ዐለይሂ ወሰለም ሰሐቦች መሃል አንዱ ለባለቤቱ ሶስቱንም ኒካህ አውርዶ ነበር። ሌላ ባልም አግብታ ፈታች። ለነቢ ዓለይሂ ሰላቱ ወሰላም አሁን ወደ ድሮ ባሏ ከእንግዲህ የድሮ ባሏን ማግባት ትችላለች እንዴ ብለው ጠየቋቸው።
ይህን የነቢዩ ሰላቱ ወሰላም ላ ሐታ የዙቀ ዑሰይለተሃ ከማ ዛቀ አልአወል የሚል ምላሽ ሰጥተዋል። ያኒ ከቀድሞ ባሏ ጋር ግብረ ስጋ ግንኙነት እንዳደረገችው ከሁለተኛ ባሏም ጋር ግብረ ስጋ ግንኙነት እስካላደረገች ድረስ ተጋብተው ቢፋቱም ወደ ቀድሞ ባሏ መመለስ አትችልም ብለዋል። ለምንድን ነው ይህ የተደረገው? ሶስቴ ከፈታ በኋላ ዳግም ዝም ብለው መጋባት አይችሉም፣ ረጃዕት ማለት አይችሉም የተባለው ሌላ ባልም አግብታ ግብረ ስጋ ግንኙነት ሳያደርጉ ዒዳዋ ሳያልቅ ባሏ ሳይፈታት እንዲሁ በራሷ ጊዜ ሄዳ ከቀድሞ ባሏ ጋር ዳግም ኒካህ አስራ መኖር አትችልም የተባለው ለምንድን ነው ያለን እንደሆነ የፍቺን በር ለማጥበብ ነው። በሆነ ባልሆነው ወደ ፍቺ መሮጥን ለማስቀረት ነው። الطلاق مرتان فإمساك بمعروف أو تسريح بإحسان ተብሏል። ፍቺ ሁለት ብቻ ነው። ከዛ በኋላ በስርዓቱ በአግባቡ በትዕግስት መያዝ ነው፣ ካልሆነም በአክብሮት መፍታት ነው ብሏል አላህ። ሶስተኛውን ማለት ነው። ከዛ በኋላ የቀረው አንድ ብቻ ነው። አንደኝ ከሁለት በኋላ ያለው የተቀረው የመጨረሻውን ካወረዱ ጉዳዩ አልቋል። ከዛ በኋላ ዝም ብሎ ረጃዕት ማለትም አይቻልም። እንደገና ተለያይተው ወደ ባሏ መመለስ አትችልም የተባለው የፍቺን በር ለማጥበብ ነው። አንድ ወንድ ባለቤቱ ከሌላ ወንድ ጋር ተጋብታ ሌላ ወንድ ተገናኝቷት ዳግም ወደሱ ስትመለስ መጀመሪያ የነበረው አይነት ፍቅር አይኖረውም። ነፍስያውን በተወሰነ መልኩ ልጠላ ትችላለች። ስለዚህ ለመፍታት አትቸኩሉ ለማለት ነው። መፍታት ባሰበ ቁጥር ዳግም ከባለቤቱ ጋር የመመለስ እድሉ እንደሚጠብበት ያውቃል። ሌላ ባል አግብቷት ከሌላ ባል ጋር ተኝታ ተመልሳ ወደሱ ስትመጣ ያለው ፍቅርም ሊቀንስ ይችላል። ይህ የተደነገገው ወላሁ ተዓላ ዓለም የፍቺን በር ለማጥበብ ነው። ሐላል ከመሆኑ ጋር አላህ ዘንድ የተጠላ ነገር ቢኖር ፍቺ ነው ተብሏል። ፍቺን ተከትለው የሚመጡ ብዙ መዘዞች አሉ። ሁለተኛ ባል እንደፈታትም ሮጣ ከቀድሞ ባሏ ጋር መጋባት አትችልም፣ ዒዳ ትቆጥራለች። ይሄም ወደ ፍቺ ከመሄድ በፊት ቆም ብለው እንዲያስቡ ከሚያደርጉ ነገሮች መሃል አንዱ ነው። ዒዳ እስኪያልቅ መታገስ የሚያቅታቸው ብዙዎች አሉ። ከተፋቱ በኋላ በጣም የሚጸጸቱ የሚቆጩ አሉ። እንደዚሁ የቀድሞ ባሏ ፈቃደኛ ሆኖ ሊፈታት ይገባልም ብለዋል እንጂ ሁለተኛ የገባቸውን ባሏን ትታ ሐላል እንዲያደርግላት ብቻ በማድረግ ኒካህ አስራ ወደ ቀድሞ ባሏ ተመልሳ እንደ አዲስ መጋባት አትችልም። ኋላ ላይ ያገባት ባል መፍታት አለበት። ይህ በሚባልበት ጊዜ አንድ ሚስት ባሏ በሶስት ከፈታትና ከሱ ጋር ተመልሳ መጋባት ከፈለገች ወይም በሶስት የፈታው ባል እሷን ድጋሚ ማግባት ከፈለገ በጎን የሆነን ወንድ አመቻችተው ኒካህ አስረው ይለያዩ፣ ከዛም ወደ ቀድሞ ባሏ ትመለስ ማለት አይደለም። ጥበበኛ ይሁን በጥበብ የተሞላው ሸሪዓችን ሰዎች ይሄን ሊያስቡ እንደሚችል በማወቅ አንድ ወንድ ላይ ሶስቴ በመፋታት ምክንያት ሐራም የነበረችን ሴት ሐላል ለማድረግ ብሎ ማግባትን ከልክሏል። ነቢያችን ዓለይሂ ሰላቱ ወሰላም አንድ ወንድ ላይ ሶስቴ በመፋታት ምክንያት ሐራም የሆነችን ሴት ለቀድሞ ባሏ ሐላል ለማድረግ ብሎ ያገባ ወንድንም የቀድሞ ሚስቱ ሐላል እንድትሆንለት ብሎ አንድን ወንድ ፈልጎ ያጋባ ወንድንም አላህ ረግሟል ብለዋል ነቢያችን ዓለይሂ ሰላቱ ወሰላም። ሴቷ ወደ ቀድሞ ባሏ ብቻ እንድትመለስ በማሰብ ለተወሰነ ጊዜ አግብቶ የሚፈታ ወንድ የተረገመ ነው። ይሄንም ያመቻቸ ቀድሞ ባልም የተረገመ ነው። ይሄን ተስማምታ የምታደርግ ሴትም የተረገመች ናት። ቸኩለው በሶስት ይፋቱና ከዛ በኋላ የቀድሞ ህይወታቸው ያምራቸዋል፣ የልጆቻቸው ጉዳይ ያስጨንቃቸዋል። ስለዚህ ዳግም መጋባት አለብን ብለው ሸሪዓውን በከፊል ለመተግበር ይሞክራሉ። በሌላ በኩል ደግሞ ራሳቸውን ለአላህ ለመልእክተኛው እርግማን ያጋልጣሉ። ሲጀምር ለፍቺ ያለመቸኮልና መሰበር ነው። እስከ መጨረሻ ታግሶ መፍትሄ ከጠፋ ሶስቱም ፍቺዎች ካለቁ ከዛ በኋላ በራሷ መንገድ በራሷ ጊዜ የትዳር እድል መጥቶላት ከተጋባች ከዛ በኋላም ሁለተኛው ትዳር በራሱ ጊዜ ከፈረሰ ከዛ ባል ቀርቦ ቢጠይቃት ቢጋቡ ችግር የለውም። ከዚህ ውጪ ግን መጀመሪያ ሌላ ወንድ አግብቶ እንዲፈታት መንገድ ማመቻቸት አሊያ ደግሞ በራሷ መንገድ ከተጋባች በኋላ ሁለተኛ ትዳሯን አፍርሳ ወደ ቀድሞ ትዳሯ እንድትመለስ ማድረግ፣ እነዚህ ሁሉ አላህ ዘንድ የሚያስጠይቁ ወንጀሎች ናቸው። ወየጁዙ الجمع አንድ ላይ ማድረግ ይቻላል። በይነ الأختين ሁለት እህታማሞችን ቢልሙልኪ በባሪያነት አንድ አለቃ ሁለት እህታማሞች የሆኑ ሴቶችን በባሪያነት በሱ ስር ማድረግ ይችላል። ወላኪን ነገር ግን ኢዛ ወጢአ ኢሕዳሁማ ከሁለቱ መሃል አንዷን ከተገናኛት ለም ተሕለ ለሁ ልኡኽራ ሌላኛዋ እህቷ ለሱ ሐላል አትሆንለትም። እህቷንም ጭምር መገናኘት አይችልም። ሐታ ዩሐሪመ አልመውጡአተ የተገናኛትን የመጀመሪያዋን እህቷን እሱ ላይ ሐራም እስካላደረጋት ድረስ ቢኢኽራጅን ዐን ሙልኪሂ ከሱ ቁጥጥር ውጪ በማድረግ ያኒ ከባርነት ነፃ በማውጣት አው ተዘውጅ ለሃ አሊያ ደግሞ እሷን በመዳር ባዕደ ልስቲብራ በግብረ ስጋ ግንኙነታቸው ልጅ እንዳልተፈጠረና ማህፀኗ ነፃ መሆኑን ካረጋገጠ በኋላ ለሌላ ሰው ከዳራት አሊያ ደግሞ ከባርነት ነፃ ካወጣት ሌላኛዋን እህቷን ቢገናኝ ምንም ችግር የለውም ይላል። ሙልክ ብሎ ማለት ባሪያን መግዛት ማለት ነው። ሁለት እህታማሞች የሆኑ ሴት ባሪያዎችን አብሮ ቢገዛ ችግር የለው። ወላክን ሁለቱን አንድ ላይ ሊገናኛቸው አይገባም። ባለፈው ሳምንት አንድ አለቃ ትክክለኛ ባሪያ የሆኑ ሴቶች ካሉት ያለ ቁጥር በአራት ከዛም በላይ ሳይገደብ መገናኘት እንደሚችል ጠቅሰናል። በዚህ መልኩ ከገዛቸው በሱ ስር ካረጋቸው ባሪያዎች ጠብዓን የባሪያነት ስርዓት በነበረበት ወቅት ማለት ነው። በተደጋጋሚ እንደገለጽነው ባለንበት ጊዜ ሰው ቤት ተቀጥረው የሚሰሩ ሰራተኞች በጭራሽ ባሪዎች አይደሉም ብለናል። የባሪያ ስርዓት ባለበት ጊዜ በሱ ስር ከሚኖሩ ባሪያዎች መሃል ሁለት እህታማሞች የሆኑ ወይም ከዛ በላይ ሴት ባሪያዎች ቢኖሩ አለቃቸው የሁሉም አለቃ ቢሆን ችግር የለው። ላክን ከነሱ መሃል ከእህታማሞች መሃል አንዷን ቢገናኝ ከአንዷ ጋር አብሮ ቢተኛ ሌላኛዋን መገናኘት አይችልም፣ ሐራም ትሆንበታለች። ሌላኛዋን መገናኘት የሚችለው ለሱ ሐላል የምትሆነው መጀመሪያ የተገናኛትን እህቷን ወይም ነፃ በማውጣት ወይም ደግሞ ለሌላ ወንድ በመዳር ከሷ የተለየ ከሆነና እሷ ሐራም ከሆነችበት ብቻ ነው። ለሌላ ሰውም የሚድራት ራሱ ከተገናኛት ከአንድ ወር በኋላ መሆን አለበት። ቢያንስ አንዴ የወር አበባ ደም ካየች በኋላ መሆን አለበት። ይህ ባለንበት ጊዜ ብዙ መነጋጋሪ ጉዳይ አይደለም። ሁለት ባሮችን አንድ ላይ ማድረጉ ችግር የለውም። አንድ ላይ መገናኘቱ ለምን ተከለከለ ያለን እንደሆነ አላህ በተከበረው ቃሉ ወአን ተጅመዑ በይነል ኡኽተይን ብሏል። አላህ ኒካህ ላይ ከከለከላቸው እርም ካደረጋቸው ነገሮች አንዱ ሁለት እህታማሞችን አንድ ላይ በጋብቻ መሰብሰብ ነው። ኒካህ አስሮ ባያገባቸውም በባሪያነት በስሩ ሆነው ከተገናኛቸው ኒካህ ያላትን ሴት አንድ ላይ ማድረጉ እንደሚከለከለ ሁሉ እሱም እነሱን አንድ ላይ ማድረጉ አንድ ላይ መገናኘቱ ይከለከላል እንላለን። ወረዳዑ الذي يحرم ጡት በመጣባት ምክንያት ሐራም የሚሆኑ የጋብቻ አይነቶች እንዳሉ ጠቅሰናል። አንድ ወንድ የጡት እህቱን ማግባት አይችልም፣ የጡት አክስቱን ማግባት አይችልም፣ የጡት እህቱን ልጅ ወንድሙን ልጅ ማግባት አይችልም ብለናል። መጣባት አንድ በመሰረቱ ሐላል የነበረችን ሴት ወይም ሐላል የነበረን ወንድ በመጣባት ምክንያት ሐራም ሊሆን የሚችለው መጣባቱ መስፈርቱን ያሟላ ሲሆን ነው። እንዲሁ ጡቱን ስለነኩ ብቻ የሆነ ጊዜ ላይ ጣብተዋል ተብሎ ስለተወራ ብቻ የጡት እህቱ ሆናለችና መጋባት አይችሉም፣ የጡት አጎቷ ነውና መጋባት አይችሉም አይባልም። ወረዳዑ الذي يحرم መጋባትን ሐራም የሚያደርገው የጡት ወይም የመጣባት ዝምድና በአንደኛ ደረጃ ማካነ ቀብለ الفطام ጡት ከማቆም በፊት የተጠባ ከሆነ ነው። ህፃኑ ጡት የጠባው ህፃኑ ሌላን ሴት ወይም አንዲትን ሴት የጠባው ጡት በመጥባት የሚኖርበት እድሜ ላይ ከሆነ ነው። ወሁወ ኸምሱ ረضዓት ፈአክተራ የጠባበት ጊዜ ብዛትም አምስትና ከዛ በላይ ከሆነ ነው አሉ። እነዚህ ሁለት መስፈርቶች ከተሟሉ በጡት ምክንያት ተዛምደዋልና የስጋ እህቱ ሐራም እንደምትሆንበት የጡት እህቱ ሐራም ትሆንበታለች፣ እሷም ማግባት አይችልም። ስጋ ዝምድና አጎቷ እሷ ላይ ሐራም እንደሚሆነው የጡት አጎቷም እሷ ላይ ሐራም ይሆናል። የጡት አጎት ብሎ ማለት ከአባቷ ጋር አብሮ የጠባ ሰው ማለት ነው። አንደኛው ሸርጥ አን የኩነ ቀብለ አልፊጣም ጡት ሳያቆም በፊት የጠባ እንደሆነ ነው። ህፃን ቢሆንም ጡት ካቆመ በኋላ በምግብ መኖር ከጀመረ በኋላ ከሆነ የጠባው ይህ መጥባት ሴቷን ሐራም አያደርጋትም፣ ወንዱን አያደርገውም። ነቢያችን ዓለይሂ ሰላቱ ወሰላም ከዕለታት አንድ ቀን ቤታቸው ሲገቡ ከአይሻ ጋር አንድ ወንድን አዩ። ነቢ ሰለላሁ ዐለይሂ ወሰለም ፊታቸው ተቀያየረ። አይሻ ከዚህ ወንድ ጋር መቀመጧን አልወደዱም። ይህን አይሻ ከፊታቸው ይሄን በማንበቧ إنه أخي አለቻቸው። ይሄ እኮ ወንድሜ ነው አለቻቸው። የጡት ወንድሜ ማለቷ አረቦች ዘንድ በብዛት ይታወቅ ነበር፣ ልጆችን ሌላ ሰው ጋር ማስጠባት ማለት ነው። ልጆች ከእናቶቻቸው ውጪ ሌላን ሴት የሚጠቡበት የተለያየ ምክንያት አለ። አንዳንዴ እናት ልጇን ጥላ ልትሞት ትችላለች። ሌላ ጊዜ ከወለደች በኋላ ልትታመም ትችላለች። ሌላ ጊዜ ደግሞ ጡቷ ወተት ላይኖረው ይችላል። ሌላ ጊዜ በተለያዩ ምክንያቶች ማጥባት ሳትችል ቀርታ ተሰዳ ሊሆን ይችላል። ስራ በዝቶባት ሊሆን ይችላል። ሚያጠባን ሰው ልትቀጥር ትችላለች። አንዳንድ ጊዜ ትዳር ሳይዘልቅ ቀርቶ አላጠባም ብላ ጥላ ሄዳ አባት በሌላ ሰው ሊያስጠባ ይችላል። የተለያዩ ምክንያቶች አሉ። አንዳንዴ እናትም እያለች በጊዜው ጥላ ሄዳ ሌላ ሴት ልታጠባ ትችላለች። አንዳንዴ ተፈልጎም ሊደረግ ይችላል። ሸርጡ ይሟላ እንጂ በየትኛውም መልኩ አንድ ህፃን ልጅ እናቱ ያልሆነችን ሌላን ሴት ጡት ከጠባ የጠበበት እድሜ ጡት በመጥባት ብቻ የሚኖርበት እድሜ 2 ዓመትና ከዛ በታች ሆኖ ከሆነ የጠባው፣ እንደዚሁ ሁለተኛው ሸርጥ ከተሟላ 5 ጊዜና ከዛ በላይ ከሆነ እናቱ ትሆናለች። ይህ አረቦች ዘንድ በሰፊው የሚታወቅ ነው። ነቢያችን ሁሉ ከሌላ እናት ጠብተዋል። ሐሊመቱ ሰዕዲያ የነቢዩ የጡት እናታቸው ናት። ሐምዛ አጎታቸውና በሌላ በኩል የጡት ወንድማቸው ነው። ወሀከዛ እና አይሻ ቤቷ ላይ ከወንድ ጋር ቁጭ ማለቷን ነቢ ሰለላሁ ዐለይሂ ወሰለም ሲያዩ ፊታቸው ተለዋወጠ። አይሻ ረዲየላሁ ዐንሃ ብልህና አስተዋይ ሴት ነበረችና የነቢን ፊት ተቀይሮ ስታየው ይሄ እኮ ወንድሜ ነው አለቻቸው። ባልና ሚስት ሊናበቡ ይገባቸዋል፣ ሊረዳዱ ይገባቸዋል። ውስጣቸው ላይ ቂም ከመያዝ ተቆጥበው ችግር ሊያመጣ ይችላል የሚባልን ነገር በግልጽ ሊነጋገሩ ይገባል። ይህኔ ነብዩ ሰለላሁ ዐለይሂ ወሰለም ይበልጥ ሐሳባቸውን ግልጽ አደረጉት። ውስጣቸው ላይ ያስቀየማቸው እንዲሁ ቀላል ጉዳይ እንዳይደለ ገለጹ። እንዙርና መን ኢኽዋኑኩነ፣ ወንድሞቻችሁ እነማን እንደሆኑ በጥልቀት መርምሩ፣ ልብ በሉ። ፈኢነመ ረዳዐ ሚነል መጃዐ አሉ ዐለይሂ ሰላቱ ወሰላም። ሐራም የሚያደርገው ጡት መጣባት እኮ ህፃኑ ተርቦ ራቡን ሊመልስበት የጠባው ከሆነ ነው። ህፃኑ በጡት ረሃቡን የሚመልሰው በጡት ብቻ የሚኖርበት እድሜ ላይ ከሆነ ነው። ከ2 ዓመት በታች ከሆነ ነው። ከወተት ውጪ ባለ ምግብ የሚኖርበት እድሜ ላይ የጠባ እንደሆነ የጡት ዝምድናው ሊገኝ አይችልም። ሴቷ በዚህ ምክንያት ሐራም ልትሆንበት ወይም በሌላ መልኩ ማሕረሙ ልትሆን፣ አብራው ልትቀመጥ፣ አብራው ልትሳፈር አትችልም ማለት። ሐዲሱንም ኢማም ቡኻሪና ኢማም ሙስሊም ዘግበውታል። ሁለተኛው ሸርጥ وهو خمس رضعات فأكثر፣ 5 ጊዜና ከዛ በላይ የጠባ ሲሆን ነው አሉ። የጠባው ከ5 በታች ከሆነ على الراجح من أقوال العلماء መሕረምነቱ ሊገኝ አይችልም፣ መጋባቱም ሐራም አይሆንም። ወላክን መተው የተሻለ ነው ይላሉ በርካታ ዑለሞች። በተወሰነ መልኩ መጥባቱ ከተጀመረ፣ የጡት ዝምድናው ከተነካካ፣ 5 ከሞላ እሷን ማግባት 100% ሐራም ይሆናል፣ ማሕረምም ይሆናሉ። ነገር ግን ከ5 በታች ከሆነ ይሄኔ መጠንቀቁ የተሻለ ነው። ማሕረሜ ናት ብሎ መቅረብም ይከለከላል። ማሕረሜ አይደለችም ብሎ ማግባትም ይከለከላል። ልንጠነቀቃቸው ከሚገቡ ነገሮች መሃል አንዱ ነው። ኢማም ሙስሊም ከእናታችን አይሻ እንዳስተላለፉት كان فيما أنزل من القرآن 10 رضعات معلومات يحرمن የሚል የቁርአን አንቀጽ ነበረ መጀመሪያ ጊዜ ላይ ያሉ እናታችን አይሻ። 10 ጊዜ መጥባት ሐራም ያደርጋል የሚል የቁርአን አንቀጽ ነበር። አንድ ህፃን ከአንዲት ሴት 10 ጊዜ ከጠባ እሱ እናቱ ትሆናለች፣ እሷን ማግባት ሐራም ይሆንበታል። የእሷ ልጆች እህቶቹ ይሆናሉ፣ እነሱን ማግባት ሐራም ይሆንበታል ማለት ነው። ثم نسخنا بخمس معلومات፣ ከጊዜ በኋላ ደግሞ 5 በሚል ተሻሻለ። ቁርአን ላይ ነስኽ የሚባል ነገር አለ። የፊተኛውን ሰርዞ ሌላ ማምጣት ማለት ነው። ምክንያቱ የተለያየ ነው። አላህ ተባረከ ወተዓላ ما ننسخ من آية أو ننسها نأت بخير منها أو مثلها ብሏል። አንድን የቁርአን አንቀጽ አንሰርዝም፣ ሌላ የተሻለ ብናመጣ እንጂ ወይም ደግሞ ተመሳሳይ ብናመጣ እንጂ ብሏል። አንዳንዴ አንቀጹ ራሱ ንባቡም ህጉም ሊሰረዝ ይችላል። ሌላ ጊዜ ንባቡ ይሰረዝና ህጉ ይቀራል። መጀመሪያ ላይ 10 የነበረው ተሰርዞ 5 ተብሎ እንደ ቁርአን ይነበብ ነበር። ከጊዜ በኋላ ንባቡ ከቁርአን ተሰርዞ ንባቡ ከቁርአን እንዲቀር ተደርጎ ህጉ ግን ቀጣይ ሆኗል። ቁርአን ላይ ነስኽ ለምን አስፈለገ፣ መሰረዝ ለምን አስፈለገ የተባለ እንደሆነ አላህ ተባረከ ወተዓላ ጥበበኛ የሆነ ጌታ ነው። ለባሮቹ የሚበጀውን እሱ ያውቃል። ሲጀምርም አላህ አይጠየቅም፣ የሰው ልጆች ናቸው የሚጠየቁት። ሆኖም የተለያዩ ጥበቦችና ምክንያቶች አሉት። ይህ ደርስ እንዲህ ነገሮች የሚብራሩበት ስላይደለ አላህ የደነገገውን ሁሉ ሙእሚኖች ሰሚዕና ወአጣዕና ብለው ያልፋሉ እንላል። ቁጥሩ በምንድን ነው የሚታወቀው? አምስቴ ነው፣ ሶስቴ፣ አራት የጠባው እንዴት ነው የምናውቀው የሚለውን በተመለከተ አንድ የጡት ይዞ ከዛ በኋላ በራሱ ጊዜ የተወውና ያረፈ እንደሆነ አንድ እንላል። ከዛ በኋላ መልሶ ሲይዘው ሁለት እንላል። በአንድ ሰዓትና በአንድ ቦታ በአንድ ጊዜ የሚሆን በተለያየ ወቅትና በተለያየ ቦታ የሚሆን ጡት አንዴ ተሰጥቶት ይዞ ከዛም ለቆት እንደገና ይዞ ጠብቶ ከዛ ለቆት እንደገና ይዞ የጠባ አንዴ ይዞ ጠብቶ የተወው እንደሆነ በራሱ ጊዜ አንድ እንላል። ተመልሶ ጠብቶ አሁንም ጡቱን ለቆ ተመልሶ የያዘ እንደሆነ ሁለት ሶስት ሁለት ሶስት ያለን እንሄዳለን። መሀል ላይ ትን ብሎት ያቆመ እንደሆነ አሊያ ደግሞ ለመተንፈስ ያቆመ እንደሆነ ወይም ደግሞ ከአንዱ ወደ አንዱ ለመሸጋገር ያቆመ እንደሆነ ይሄ እንደ ሁለት አይቆጠርም፣ እንደ አንድ ነው የሚቆጠረው። እነማ በራሱ ፍላጎት ለቆ አቁሞ እንደገና ተመልሶ ሲይዝ አንድ ሁለት ያለን እንቆጥራለን። يصير به الطفل ይሄን መስፈርት ያሟላን ጡት ከጠባ يصير به الطفل وأولاده ጡቱን የጠባው ልጅና እንደዚሁ የሱ ልጆችም ወደፊት የሚመጡት أولادا للمرضعة ይሄን ህፃን ላጠባቿ ሴት ልጅ ልጆቿና የልጅ ልጆቿ ይሆናሉ። وصاحب اللبن ጡቱን ላጠባቿ ሴት ልጅ ባል ለሆነው ወንድም ልጆችና የልጅ ልጅ ይሆናሉ። ይህ ወሳኝ የሚባል ነጥብ ነው። አንድ ህፃን ልጅ ከሌላ ሴት እናቱ ካልሆነች ከሌላ ሴት የጠባ እንደሆነ መጥባቱ ላይ ከላይ የተጠቀሱ ሁለት መስፈርቶች ተሟልተው ከሆነ ጡቱን የጠባው ልጅ ያጠባችዋ ሴት ልጅ የጡት ልጇ ይሆናል። እሱ ወደፊት እሱ የሚወልዳቸው ልጆችም ያጠባችዋ ሴት የልጅ ልጇ ይሆናል። እነሱ አያታቸው ትሆናለች። ጡቱን ያጠባችዋ ሴት ልጅ ባሏ ደግሞ የባለቤቱን ጡት ለጠባው ከሌላ ሴት ለተወለደው ልጅ አባቱ ይሆናል፣ የጡት አባቱ ማለት። የሱ ልጆችም የልጅ ልጁ ይሆናሉ፣ እሱ አያታቸው ይሆናል ማለት ነው። ወየንተሽሩ አተሕሪሙ መሕረምነቱና መጋባቱ ሐራም መሆኑ ይሰራጫል። ሚን ጀሀቲል ሙርዲዐቲ ጡቱን ባጠባችዋ ሴት በኩልና ወሳሒብ ለበኒ ጡቱን ባጠባችዋ ሴት በባሏ በኩል ይሰራጫል። ከእንቲሻሪ ነሰቢ ልክ የስጋ ዝምድና እንደሚሰራጨውና እንደሚቀጥለው አሉ። ይሄም እጅግ በጣም ወሳኝ የሚባል ነጥብ ነው። በጡት መጣባት ምክንያት የሚመጣው ዝምድና፣ የሚመጣው የጋብቻ መከልከል፣ የሚፈጠረው መሕረምነት የሚመለከተው ማንን ነው ያለን እንደሆነ ينتشر التحريم من جهة المرضعة ጡት ባጠባቿ ሴት በኩል ነው ሊረዝም ሊስፋፋ የሚችለው፣ እንደዚሁ በባሏ በኩል ነው። አማ በጠባው ሰው በኩል ራሱና የሱ ልጆች ብቻ ናቸው መሕረምነቱ የሚመለከታቸው። ወላጆቹና ወንድም እህቶቹን አይመለከትም። ከአንድ ቤት አንድ ህፃን ሌላ ቤት ሄዶ ቢጠባ ሸርጡን ካሟላ ለሱና እሱ ለሚወልዳቸው ልጆች ላጠባችው ሴት ልጅ ለልጆቿና ለባሏ ዘመድ ይሆናል። እሱ የጡት ዘመድ ይሆናል። ለሷ ልጅ ይሆናል። ለልጆቿ ወንድም ይሆናል። ለልጅ ልጆቿ አጎት ይሆናል። እህቶቿ ደግሞ አክስቱ ይሆናል። እሱ ወደፊት አድጎ የሚወልዳቸው ልጆችም እንደዚሁ የማሕረምነት ዝምድናቸው የጡት መጣባት ዝምድናቸው ይቀጥላል። ነገር ግን የሱ ወላጆችና እህቶቹ እዚህ ውስጥ አይካተቱም፣ አይመለከታቸው። ያኔ ከሌላ ቤት መጥቶ የጠባው ወንድ ወላጅ አባቱ እንደዚሁ ደግሞ ወንድምና እህቶቹ እሱ ሄዶ በጡት ምክንያት ከተዛመዳቸው ሰዎች ጋር የመሕረምነት ዝምድና አይኖራቸው። የእሱ አባቱ ይሄን ህፃን ያጠባችዋን ሴት ማግባት ቢፈልግ ይችላል፣ ሸርጡ ከተሟላና የሚከለክል ሌላ ነገር ከሌለ። የጠባው ልጅ ግን ያጠባችውን ሴት ሊያገባ አይችልም። በመጣባት ምክንያት ሐራም ሆናበታለች። ያጠባችው የጡት እናቱ የወለደቻቸው ሴት ልጆችንም ሙሉ በሙሉ ማግባት አይችልም። እሱ በጠባበት ጊዜ የተወለደችዋንም ሴት ይሁን ከዛ በፊት የተወለደችዋንም ይሁን ከዛ በኋላ የምትወለደዋንም ይሁን አንዴ እናቷን ከጠባ ይህች የጡት እናቱ የወለደቻቸው ሴት ልጆች በሙሉ እርሱ ላይ ሐራም ይሆናሉ፣ ማግባት አይችልም። የጠባችዋ ሴት ብትሆንም ያጠባችዋ ሴት ልጅ የወለደቻቸው ወንድ ልጆች በሙሉ ለሷ ሐራም ይሆኑባታል፣ መጋባት አይችሉም። በሌላ በኩል እንደ መሕረም ይሆናሉ። ብዙ ሰዎች በመጣባት ምክንያት የጡት እህት ሊሆን የሚችለው እሱ በጠባበት ወይም እሷ በጠባችበት ጊዜ ተወልዶ የነበረው ህፃን ብቻ ይመስላቸዋል። በጊዜው መወለዱ ብቻ አይደለም፣ ጡት ውስጥ ወተት መኖሩ ነው። የማትወልድ ያልወለደች ሴት እንኳ ባለትዳር ሆና ብታጠባ ከጡቷ ወተት ተገኝቶ ህፃኑ ቢጠባ አንጀቱ ላይ ጠብ ቢል መሕረምነቱ ይገኛል። አልፎ ሁሉ ከሞተች ሴት ቢጠባ ወተት እስከወጣ ድረስ መሕረምነት ይገኛል አይገኝም ኺላፍ ያለበት ጉዳይ ነው። ራጂሑ የጡት ዝምድና ይገኛል። አልመቅሱድ እዚህ የተፈለገው በጡት ምክንያት የሚፈጠረው ዝምድና የጠባውን ሰውና ልጆቹን ነው የሚመለከተው። ልጆቹ በምንልበት ጊዜ እስከታችም ልጅ ልጅ የልጅ ልጅም ጭምር ማለት ነው። የጠባውን ሰው ወላጆቹንና ወንድም እህቶቹን ሌሎች ዘመዶቹን አይመለከትም። አንድ ህፃን ሶስት አራት ወንድሞች ቢኖሩትና ይህ ህፃን ከአንዲት ሴት ቢጠባ ያጠባችዋ ሴት የወለደቻቸው ሴት ልጆች በሙሉ እሱ ላይ ሐራም ይሆኑበታል፣ ማግባት አይችልም። የሱ ወንድሞች ግን ወንድማቸውን ያጠባችዋ ሴት የወለደቻቸው ሴት ልጆችን ማግባት ቢፈልጉ ችግር የለም። የሚከለከለው የጡት እህቱ ናቸው ማግባት አይችልም የምንለው የጠባው ልጅ ብቻና ብቻ ነው። አማ ጡትን ባጠባችዋ ሴት በኩል በምናይበት ጊዜ የንተሽር ተብሏል። የጡት ዝምድናው ይሰራጫል፣ ልክ የስጋ ዝምድና እንደሚሰራጨው። ያጠባችዋ የጡት እናቱ ትሆናለች። የእሷ እናት የጡት አያቱ የጡት ሴት አያቱ ትሆናለች። ያጠባችዋ ሴት አባቷ ወንድ አያቱ ይሆናል። የእሷ እህቶች አክስቶቹ ይሆናሉ። ወንድሞቿ አጎቶቹ ይሆናሉ። ሴት ልጆቿ እህቶቹ ይሆናሉ። ወንድ ልጆቿ ወንድሞቹ ይሆናሉ። እንደዚሁ ለባሏም ያጠባችዋ ሴት ልጅ ባሏም ዘመድ ይሆናል፣ ባል ካላት ማለት ነው። የባሏ አባት ጡት ለጠባው ልጅ አያት ይሆናል። የባሏ እህቶች ለሱ አክስት ይሆናሉ። የባሏ ሴት ልጆች ከሌላ ሚስቱም ከወለዳቸው ቢሆኑ ለሱ የጡት እህቶቹ ይሆናሉ፣ አባታቸው አባቱ ስለሆነ። ያጠባችዋ ሴት በጊዜው ባል ከሌላት ዝምድናው ባጠባችዋ ሴት በኩል ብቻ ይሆናል ማለት ነው። እነዚህ መስፈርቶች ከተሟሉ ጡት መጥባቱ አንዲትን ሴት ሐራም ያደርጋል። ከነዚህ መስፈርቶች መሃል አንዱ ከጎደለ፣ የጠባው ከአምስት ጊዜ በታች ከሆነ አሊያ ደግሞ የጠባው ካደገ በኋላ ከሆነ መሕረምነት አይገኝም። እንደዚሁ ከአምስት ጊዜ በታች ከሆነ መሕረምነት አይገኝም። ቁጥሩን በተመለከተ አምስት ከሞላ ሙሉ በሙሉ ሐራም ነው። ከአምስት በታች ከሆነስ ከአምስት በታችም ቢሆን ሐራም ያደርጋል የሚሉ አንዳንድ ዑለሞች ስላሉ ሸክ ውስጥም ጥርጣሬ ውስጥም ስለሚያስገባ ነገሩ ከተነካካ መተው የተሻለ ነው። እንደ መሕረምም አድርጎ እንደ ጡት ዘመድም አድርጎ መቃረብ ይከለከላል። እንደ ባዕድ እንደ ሙሉ በሙሉ ባዕድ አድርጎም መጋባቱ ይከለከላል። የጡት ወንድምና እህት የሆኑ ከተጋቡ በኋላ የጡት ዝምድና እንዳላቸው ካወቁ ወዲያውኑ መለያየት ግዴታ ይሆንባቸዋል። በነቢዩ ሰለላሁ ዐለይሂ ወሰለም ዘመን አንድ ወንድ ካገባ በኋላ አንዲት ሴት መታ እኔ እኮ ድሮ አጥብቻችኋለሁ ስትላቸው ወደ ረሱል ሰለላሁ ዐለይሂ ወሰለም መጥተው ሲያማክሯቸው ወቀድ ቂል አብራችሁ ጠብታችኋል የተባለ ነው በማለት ነብዩ ሰለላሁ ዐለይሂ ወሰለም መልስ ሰጥተዋል። ተፋቱ፣ ሌላ አማራጭ የለም እያሉ ነው። ወሀከዛ እናቶች በሚያጠቡበት ጊዜም ጥንቃቄ ሊያደርጉ ይገባል።
ስንቴ እንዳጠቡ ሊያውቁ፣ የማንን ልጅ እንዳጠቡ ሊያውቁ፣ ለቤተሰብም ሊያሳውቁ ይገባል። ካልሆነ ከሸሪያ ጋር የሚጋጭ ነገር ወደፊት ይከሰታል። ስንቴ እንዳጠባሁት አላቅም ይላሉ፣ ይጠረጥራሉ። አምስት ጊዜና ከዛ በላይ መሆኑን እርግጠኛ ከሆኑ በጡት ዝምድና ምክንያት ሐራም የሆኑ ነገሮች ሐራም ይሆናሉ፣ ሐላል የሚሆኑ ነገሮች ሐላል ይሆናሉ። የጡት ወንድም ልክ እንደ ስጋ ወንድም ነው በሁሉም ነገር። ሁለት ነገሮች ሲቀሩ ንብረትን መውረስና ኒካህ ማሰር ብቻ ናቸው። የጡት ወንድም የሴት ልጅ ኃላፊ ሆኖ ኒካህ ማሰር አይችልም። እንደዚሁ ደግሞ የጡት ወንድም ከነሱ ጋር ሊወርስ አይችልም። ከዚህ ውጭ ባሉ ነገሮች ሁሉ ልክ እንደ ስጋ ወንድም ይቆጠራል። በዚህ ዙሪያ ካሁን ቀደም የእሁድ ፕሮግራም ላይ አንድ ሁለት ሙሐደራዎች ተለቀዋል። ሰፋ ያለ ማብራሪያ የፈለገ ሰው ከዛ ማግኘት ይችላል። هذا والله تعالى أعلم። የዛሬ ትምህርታችን በዚህ ያበቃል። أسأل الله بمنه وكرمه أن يرزقني وإياكم علما نافعا وعملا صالحا إنه على كل شيء قدير። السلام عليكم ورحمة الله وبركاته።